አባቢ፣ ዛሬ ምግብ አንበላም?
በቃ ሂሳብ ነገ እከፍላለሁ።
አይ ቢኒያም፣ ስንቱን ሰው እንዳልጋበዘ እሱን ተቸገረ ማለት ነው።
አንድ በየአይነት።
ሂሳብ በቅድሚያ ነው።
አንድ ላይ እከፍላለሁ።
አይቻልም። ይሄ እኮ የሰው ትራፊ ነው።
ይሁን፣ እሱንም ቢሆን በልታ ዛሬን ትለፈልኝ።
አንተ ሳይኖር ጭራሽ ለሌላው ትጨነቃለህ።
አዎ፣ ለልጄ ማን ይጨነቅለት?
ለልጅ ትራፊ?
ይሄ እኮ ትራፊ አይደለም፣ ምግብ ነው። ላለው የተረፈ ለጎደለው ይሞላል።
ለልጅ አንሰ ነው።
ጊዜው እኮ ነው። እንዳለ ሳታቅ ነው የምታጣው። እየጨፈርክ ነው የምታለቅሰው። እኔ ብቻ አይደለሁ። አብዛኛው ሰው ደህና የሚመስለው ያለውን እስኪያጠፋ ነው። አንተም ብትሆን ትናንትና የቤት እንዲህ ነበረ፣ ቅዳሜ ቅዳሜ በጣም ብዙ ሰው ነበረ። አሁን ግን ደንበኛም ልመና ገባ። የኔም ፈጠነ እንጂ ሁሉም ሰው ያለውን እያጠፋ ወደ ልመና ይመጣል። በዚህ ሰዓት ሰው ሲጠይቅ እምቢ አትበለው። ዛሬ ቸግሮት እንጂ ትናንት ነበረው።
ስራ እየሰራ አይደል እንዴ?
ሁላችንም እየሰራን ነው፣ ግን ረሃባችን በለጠ። ላባችን መሬቱን አራሰ፣ ሆዳችን ደረቀ። ሰርቶ በላ ሲባል ነው አይደል የምታውቀው? ሰርተን ተራብን።
አንተን ተከትላ ነው?
አዎ።
ልጅ እኮ ናት፣ መንገድ ላይ ምን ትሰራለች?
ራባት፣ ሲርባት ትዞራለች። ቤቱ ገበታ ከሌለ ጎዳናም ጨልሞ ይነጋል። ሆድ የራበው ቀን ከጎጆ በላይ ጉርሻ ይፈልጋል።
ባቢ ባቢ፣ እማሚ ብሩህን አቆየኸው እያለች ነው።
ዛሬ ወይም ነገ ይገባልሻል በያት።
ይሄ ደግሞ የማን መኪና ነው?
የቦስ ነው።
ቀይረው እንዴ?
አረ ደግሞት ነው።
ለዛ ነዋ ደሞዛችን የዘገየው።
ዛሬ ይገባል ብለዋል።
አለቃ ቆንጆ መኪና ነው የገዛው። ለምንድን ነው የሚኮራው?
ለሰራተኛ ፊት መስጠት አያስፈልግም ሲባል አልሰማህም?
እኛ የቤት ሰራተኞች አይደለንም፣ የተማርን ሰዎች ነን።
ወንበሩ ይለያይ እንጂ እኛም እንደነሱ ተቀጣሪዎች ነን። ሁለታችንም ከበላያችን አዛዥ አለን። ዲግሪ ስላለን ባንሰራም ይከፍለናል።
ካልተመቸኝ ለቅቄ ሌላ መስራት እችላለሁ።
ጉልቻ ቢቀያየር ወጥ አያጣፍጥም ሲባል አልሰማህም? ዝም ብለህ አንገትህን ደፍተህ ስራህን ስራ። ከዚህ ወጥተህ ሌላ ቦታ መግባት ቆንጆ ደሞዝተኛ ካላደረገ ምን ያደክማል? ሰዎችን ቀጥረህ ማሰራት ማትችልበት ደረጃ ላይ ከሆንክ ሁሌም ቅጥረኛ ነህ። አንድ ሰው ሀብታም ሲሆን ብዙ ሰው ድሃ ይሆናል።
ደሞዝ ገባ።
በዚህ ወር ብዙ ተበደርክ እንዴ?
ኦፍ፣ ለካ እሱም አለ። ስንት ይተርፋል አንተ?
ከ9,000 ላይ ለክራይ 4500፣ ለአስቤዛ 2800፣ ሱቅ ዕዳ 900፣ ለልጄ ተቆራጭ 1500፣ ሌላውን እንዴት እንደማልፈው አላውቅም።
800 ዕዳ አለባ።
ከቀጣዩ ደሞዝ መበደር ጀምሬያለሁ።
እና ወሩ እንዴት ነው የምጨርሰው?
እኛ እንደዚህ ነን። አንድ ሙያ ለመምረጥ 12 ዓመት መፍጀት ይጠበቅብናል። አንድ ቀን እንዲከፈለን ከ16 ዓመት በላይ እንፈጃለን። እኛ ድሃዎች ነን። በሰጡን እንጂ በመረጥነው አንኖርም። አስፈላጊነታችን ለሌሎች እንድንሞት ነው። አብዛኛው ሰው አንድ ቀን ተከፍሎት 30 ቀን ይኖራል።
ቲማቲም እና እንጀራ እንዳትረሳ።
እሺ፣ ሌላ የምትፈልጊው ነገር አለ?
Hello ባቢ።
Hello hello።
ባቢ።
ስልክ የዘጋ መሰለኝ። በቃ ሰክቼ ተመልሼ እመጣለሁ።
እስከ መች ነው ለገዛ ልጅ ቤት ድረስ እየመጣው ገንዘብ የምጠይቀው?
እስከ ቤት ድረስ የሚያመጣሽ ጉዳይ የለም እኮ።
ስለዚህ ለፍርድ ቤቱ ሄጄ እየከፈለኝ አይደለም ብዬ ልናገር?
ደሞዜ ዛሬ ነው የገባው።
ፍርድ ቤቱ በ26 ክፈል ብሏል። ከዚህ በኋላ እዚህ አልመጣም፣ እዛው እንገናኝ።
ቢያንስ ብቻሽን መተሽ ብትጠይቂኝ ምን አለበት?
አባቷ እያስረባት እንደሆነ እያየች ማደግ አለባት።
የኔ ልጅ፣ እኔ ተቀጥሬ ነው የምሰራው። ስፈልግ የማገኘው ገንዘብ የለኝም። አሰሪዎቼ ናቸው በፈለጉት ሰዓት የሚከፍሉኝ። ቢኖረኝ
ቢኖረውም ያው ነው።
አባዬ፣ ከንፈርህ እኮ ደርቋል።
ደረቀ እንዴ? ውሃ ጠምቶኝ ነው።
እኛ ቤት እኮ ምግብ አለ፣ ሄደህ አትበላም?
ሌላ ቀን እበላለሁ። እሺ፣ እወድሻለሁ።
ስልክህ እኮ አልሰራልኝ። እዚህ ሆነ ነው እንዴ? ስልክህ እኮ አልሰራልኝ። እዚህ ሆነ ነው እንዴ?
እሺ፣ አዲሷ ተረኛ እሷ ነች።
መተዋወቁ አይቀድምም?
ልዱ ነች፣ ተዋወቂያት። መቼስ ያንተ ጉድ እንደ ተከታታይ ድራማ ክፍል ይኖረዋል እንጂ አያልቅም።
አውቃታለሁ። ጨዋና ቆንጅዬ ልጅ አላችሁ።
የእናቷ ውጤት ነው። መቼም አባቷ ምን ነው አዲሷ ልጅ ፊት ስላንተ ሲወራ መስማት ፈራ?
አይበቃም?
ጥሩ እናት ልጇ መስማት ያለባትን ነገር ታውቃለች።
ጎበዝ ሴትም ማጋ መሆን እንዳለባት ታውቃለች።
ጎበዝ ሴት ያለችበት ሁኔታ ጥላ አትሄድም። መቀየር ባትችል ታስተካክላለች።
ስንት ዓመት ማቀውን ሰውዬ ዛሬ መተሽ ልታስተዋውቂም ባልሆነ።
ድንጋይ ባህር ውስጥ ስለቆየ መዋኘት አይለምድም። ዶሮ ክንፍ ስላለው እንደ እርግብ አይበርም። ያለያየን አለመተዋወቅ ሳይሆን አለመቻቻል ነው። ሰው ነኝ፣ አላጠፋም አልልሽም። ልሳሳት እችላለሁ፣ ግን ደህና ሰው ሳገኝ ደህና እሆናለሁ።
አትሆንም። አንተ እኔን አሳብደህ ደህና አትሆንም።
ስለ አንቺ አይመለከተኝም። ፍርድ ቤቱ እኮ አለያይቶናል።
ፍርድ ቤቱ ወረቀት ቀደደ እንጂ ከአንተ ያገኘሁትን መከራ አልቀነሰም። እንካ።
ምንድን ነው?
ለእናትህ ሌላ ልጅ ላመጣልሽ ነው ብለህ ንገራት።
Hello።